ሰላም የእግዚአብሔር ቤተሰቦች፣ ይህ Rhapsody of Realities የተሰኘ በየቀኑ የእግዚአብሔርን ቃል የምናጠናበት ፕሮግራም ነው። በፓስተር ክሪስ ኦያኪሎሜ ተዘጋጅቶልን የሚቀርብ ሲሆን እኔ ሌንሳ ገንባው እባላለሁ።
Deaconess ሳራ ተክለማርያም ከ Christ Embassy ኢትዮጵያ።
የዛሬው መልእክት ርዕስ ትክክለኛውን ምስል ተመልከቱ ይላል። የመክፈቻ ጥቅስ የተጻፈልን ዘፍጥረት ምዕራፍ 15 ከቁጥር 5 እስከ 6 ነው። እርሱም እንደዚህ ይላል፣ ወደ ሜዳውም አወጣውና ወደ ሰማይ ተመልከት፣ ከዋክብትንም ልትቆጥራቸው ትችል እንደሆነ ቁጠር አለው። ዘርህም እንደዚሁ ይሆናል አለው። አብርሃምም በእግዚአብሔር አመነ፣ ጽድቅም ሆኖ ተቆጠረለት ይላል። ክብር ለእግዚአብሔር ይሁን። መልእክቱ ሲጀምር እንደዚህ ይላል። በመክፈቻ ጥቅሳችን እግዚአብሔር ለአብርሃም እንዴት በእምነት ዓይን መመልከት እንደሚቻል በጣም አስፈላጊ የሆነ ስልጠና እየሰጠው ነበር። ይሁንና ጌታ በምሽት ወደ ውጭ አወጣውና በሰማይ ላይ ያሉትን ከዋክብቶች እንዲቆጥራቸው ነገረው። በእርግጥም በጣም ብዙ ነበሩ። እነሱን ለመቁጠር እየሞከረ እግዚአብሔር እንደዚህ አለው፣ የአንተ ዘርም እንደዚህ ይሆናል። እሱም አመነ እና በዛው ቅጽበት ነበር ያገኘው። እግዚአብሔርም የመንፈሳዊ እይታውን እንዲጠቀም አሰለጠነው። ይህ መንፈሳዊ የሆነ ነገር ነበር። ይህ ማለት ከአስተሳሰባችሁ፣ ከአእምሯችሁና ከአካባቢያችሁ አሻግራችሁ መመልከት ነው። በእምነት ዓይን መመልከት። ክብር ለእግዚአብሔር ይሁን።
ሃሌሉያ። መልእክቱ ሲቀጥል በሌላ ጊዜ ከሎጥ ጋር ከተለያየ በኋላ እግዚአብሔር እንደዚህ አለው። ሎጥ ከተለየው በኋላም እግዚአብሔር አብርሃምን አለው ይላል፣ ዓይንህን አንሳና አንተ ካለህበት ስፍራ ወደ ሰሜንና ወደ ደቡብ፣ ወደ ምስራቅና ወደ ምዕራብ እይ። የምታያትን ምድር ሁሉ ለአንተና ለዘርህ ለዘላለም እሰጥሃለሁና። ሃሌሉያ። ይህን የምታገኙት ዘፍጥረት ምዕራፍ 13 ከቁጥር 14 እስከ 5 ነው።
በዚህ ጊዜ አብርሃም እንዴት የመንፈሳዊ እይታን መጠቀም እንደሚችል ተረድቶ ነበር። በእግዚአብሔር ትእዛዝ መሰረት ተመለከተ፣ እናም ሙሉ ዓለምን አየ። እናም እግዚአብሔርንም ያንኑ ሰጠው። ልክ እንደ አብርሃም እናንተ በመንፈስ ዓይን መመልከት መለማመድ አለባችሁ። ዝም ብላችሁ ቁጭ ብላችሁ የመንፈሳዊ እይታችሁን የምትጠቀሙበት ጊዜ ሊኖራችሁ ይገባል።
ሃሌሉያ። በዚያ ቅጽበት ያያችሁትን ነው የምታገኙት። ምን እያሉ ነው ፓስተር? እንደ ምስል የምናየውን ነገር ያንኑ ያየነውን ነገር ነው የምናገኘው ማለት ነው። መጽሐፍ ቅዱስ እንደዚህ ይላል፣ በመጨረሻው ቀን እንዲህ ይሆናል፣ ስጋ በለበሰ ሁሉ ላይ ከመንፈሴ አፈሳለሁ፣ ወንዶችና ሴቶች ልጆቻችሁም ትንቢት ይናገራሉ፣ ጎበዞቻችሁም ራእይ ያያሉ፣ ሽማግሌዎቻችሁም ህልም ያልማሉ ይላል። የሐዋርያት ሥራ ምዕራፍ 2 ቁጥር 17። አስተውሉ፣ እሱ ወጣቶች ራእይን ያያሉ ብሏል። እናንተስ አሁን እራሱ የምን ራእይ ነው እያያችሁ ያላችሁት ብለው ይጠይቁናል ፓስተር። በእምነት አይናችሁ የተቀረጸውስ ምስል ምንድን ነው ብለው ይጠይቁናል። ሃሌሉያ።
ክብር ለእግዚአብሔር ይሁን። የተሳሳተ ምስል ከሆነ አጥፉት። የፍርሃትን፣ ሞትን፣ ህመምን ወይም ውድቀትን ምስሎችን ካያችሁ አትቀበሏቸው። እናም አእምሯችሁን፣ ሀሳባችሁን እንዲሁም ወደ እናንተ የሚመጡትን ቃላቶች ቀይሯቸው። ራሳችሁን አስተካክሉ። ትኩረታችሁን ቀይሩና እንደገና ተመልከቱ። ክብር ለእግዚአብሔር ይሁን። ትክክለኛው ምስል ይመጣላችኋል ይላል።
ሃሌሉያ። ጌታ ይባረክ። አሁን አብረን ደግሞ ጸሎት እንጸልያለን። ከኔ በኋላ ትላላችሁ። ውድ አባት ሆይ፣ መሄድ ባለብኝ መንገድ
ውድ አባት ሆይ፣ መሄድ ባለብኝ መንገድ
ትክክለኛውን ምስል
ትክክለኛውን ምስል ለመመልከትና
ለመመልከትና ወደ እውነታ ለማምጣት በቃልህ ስለምትመራኝ
ወደ እውነታ ለማምጣት በቃልህ ስለምትመራኝ አመሰግንሃለሁ።
አመሰግንሃለሁ። በዙሪያዬ ያንተን ክብርና መልካምነት
በዙሪያዬ ያንተን ክብርና መልካምነት እመለከታለሁ።
እመለከታለሁ። እናም ዛሬ በጸጋህና በበረከትህ ሙላት እራመዳለሁ።
እናም ዛሬ በጸጋህና በበረከትህ ሙላት እራመዳለሁ።
በኢየሱስ ስም አሜን።
በኢየሱስ ስም አሜን። ክብር ለእግዚአብሔር ይሁን። ለተጨማሪ ጥናት ዕብራውያን ምዕራፍ 11 ከቁጥር 1 እስከ 3፣ የሐዋርያት ሥራ ምዕራፍ 2 ቁጥር 17፣ ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 18ን ጨምራችሁ አንብቡ። እግዚአብሔር ይባርካችሁ። መልካም ጊዜ።